ሰላም ክቡራን ተመልካቾቻችን፣ እንዴት ናችሁ? ከኢትዮ አርሰናል ፋንስ የዩቲዩብ ገጽ ወደ እናንተ የሚቀርብላችሁ የስፖርታዊ ፕሮግራሞቻችን ከዚህ እንደሚከተለው ይቀርባሉ። በግርማ ታደሰና በእኔ በሀብታሙ አስማማው አማካኝነት የተዘጋጀ የሚቀርብ ፕሮግራም ነው። በቅድሚያ የዩቲዩብ ገጻችንን like፣ subscribe እና share ስለምታደርጉ እጅግ አድርገን እናመሰግናለን። ክለባችን አርሰናልን የሚመለከቱ አንዳንድ ጉዳዮቻችንን ወደ እናንተ ማድረሳችንን እንግዲህ እንቀጥላለን ማለት ነው። ወቅቱ የዝውውር መስኮት እየተደረገ ያለበት ወቅት ነው። በጣም አሰልቺ እንደሆነ ይታወቃል። እንግዲህ የዝውውር መስኮት በጣም አሰልቺ ነው። ስለ ዝውውር ማውራትም በጣም አስቸጋሪ ነው። ምክንያቱም በየቀኑ ነገሮች ይቀያየራሉ። ዛሬ ይዘዋወራል የተባለ ተጫዋች ነገ ሀሳቡን ቀይሮ ጉዳዩ እንዲህ የማለት ነገር አለና አሁን እንግዲህ አሰልቺ ቢሆንም እንደምትረዱን ተስፋ እናደርጋለን። አንዳንድ ጉዳዮችን፣ አርሰናልን የሚመለከቱ ጉዳዮችን እንነጋገራለን ማለት ነው። ዛሬ እስኪ ከግራኒት ዣካ ልጀምር እና እንግዲህ ይሄ ስዊዘርላንዳዊ የአርሰናል አማካኝ ግራኒት ዣካ ሁላችሁም እንደምታውቁት በጣም አወዛጋቢ ባህሪ ያለው ተጫዋች እንደሆነ ይታወቃል። በተደጋጋሚ በቀይ ካርድ ከሜዳ የሚወገድ ተጫዋች እንደሆነ ይታወቃል። አላስፈላጊ ፋውሎችን በመስራቱ ከደጋፊዎቹ ጋር ግጭት ውስጥ ገብቶ ሁሉ አምበልነቱን የተነጠቀ ተጫዋች እንደሆነ ይታወቃል። እና ዴሊ ሜል የተባለው የእንግሊዙ ጋዜጣ ዛሬ ይዞት የወጣው አንድ መረጃ ነበረ። መረጃው ምንድነው? በባለፈው ዓመት እንግዲህ በተጠናቀቀው የእንግሊዝ ፕሪሚየር ሊግ የ2021/22 የውድድር ዓመት ከሊድስ ዩናይትድ ጋር የተደረገ away match ጨዋታ ነበረ። ጨዋታው በኤላንድ ሮድ ስቴዲየም በሊድስ የተደረገ ጨዋታ ነው። አርሰናል ይህንን ጨዋታ 4-1 ነበር ያሸነፈው እንደምታስታውሱት፣ እና በዚህ ጨዋታ ላይ 86ኛው ደቂቃ አርሰናል የቅጣት ምት ያገኛል። ይህንን ቅጣት ምት የሚመታው ደግሞ ግራኒት ዣካ ነበር እና ቅጣት ምቱን ሲመታ በጣም ዘገየ እና ቅጣት ምቱን ለመምታት በመዘግየቱ ምክንያት የጨዋታው ዳኛ የቢጫ ካርድ ይሰጡታል። በ86ኛው ደቂቃ ነው ቢጫ ካርድ ያየው እና እንደተለመደ ያው ቢጫ ካርድ ነው ተብሎ ታልፎ ነበር። ነገር ግን የእንግሊዝ እግር ኳስ ማህበር ጉዳዩን ዛሬ መመርመር እንደጀመረ ታውቋል። ጉዳዩ የተመረመረው ምንድነው? ከአቋማሪ ድርጅቶች ጋር በተገናኘ ሆነ ብሎ ቢጫ ካርዱን እንዳየው የሚያሳዩ መረጃዎች ተገኝተዋል በሚል ምርመራ ተጀምሮበታል። ይህንም በጨዋታው ዕለት ከአወራራጅ ድርጅቶች ጋር ሆነ ተብሎ ቢጫ ካርዱን እንዲያይ፣ ከዛ ደግሞ እሱ የሆነ ገንዘብ እንዲያገኝ በሚል ማለት ነው። ስለዚህ እውነት የሚሆን ከሆነና ምርመራው ተጣርቶ ትክክለኛነቱ የሚረጋገጥ ከሆነ ግራኒት ዣካ ቅጣት ይጠብቀዋል ማለት ነው። ይህ ትንሽ አነጋጋሪ ነው። እርግጥ በስፖርቱ ዓለም እንደዚህ አይነት ጉዳዮች ያጋጥማሉ። ሆነ ብለው በማድረግ ከአወራራጅ ድርጅቶች ጋር በመመሳጠር እንደዚህ ነገሮችን ማድረግ የተለመደ ነው። እንግዲህ ግራኒት ዣካ ይህን የሚያደርግ ከሆነ ከፍተኛ ቅጣት ይጠብቀዋል ተብሎ ነው የሚጠበቀው። ሌላኛው አርሰናል እንግዲህ በክረምቱ የሚለቁ ተጫዋቾች እንዳሉት ይታወቃል። በውሰት የተሰጡ ተጫዋቾች ነገር ግን አሁንም ወደ ክለቡ ተመልሰው ይጫወታሉ ወይም የመጫወቻ ጊዜ ያገኛሉ ተብሎ የማይጠበቁ ተጫዋቾች አሉ። አንደኛው ሄክቶር ቤለሪን ነው። እንግዲህ ይሄ ስፔናዊ የቀኝ መስመር ተከላካይ ከባርሴሎና እንግዲህ በ17 ዓመቱ አርሰናልን ተቀላቅሎ በአርሰናል ዋናው ቡድን ውስጥ እንግዲህ አምበልነትን ጭምር ኃላፊነት ተሰጥቶት ሲጫወት የነበረ ተጫዋች እንደሆነ እናውቃለን። ነገር ግን ባለፈው ዓመት አርሰናል ታካሂሮ ቶሚያሱን ጃፓናዊን ተከላካይ ከቦሎኛ በማስፈረሙ ምክንያት ሄክቶር ቤለሪን ወደ ስፔኑ ሪያል ቤቲስ በውሰት ሄዶ እንደነበረ ይታወቃል። ከሪያል ቤቲስ ጋር በጣም ቆንጆ የውድድር ዓመት እንዳሳለፈ እና የስፔን ኮፓ ዴል ሬይ ዋንጫን እንዳነሳ ይታወቃል። እና የቤቲስ ደጋፊዎች በጣም ወደውታል። እሱም ክለቡንና ደጋፊዎችን በጣም ወደዋቸዋል እና በዚህ ምክንያት ወደ አርሰናል ላለመመለስ እጅግ በጣም ብዙ ሙከራዎችን አድርጓል። ነገር ግን ሪያል ቤቲስ አርሰናል የሚፈልገውን ገንዘብ ለመክፈል ፈቃደኛ ባለመሆኑ ሄክቶር ቤለሪን ወደ እንግሊዝ ይመለሳል ተብሎ ይጠበቃል። ነገር ግን ሄክቶር ቤለሪን ከአርሰናል ጋር የሚቀረው አንድ ዓመት ውል ነው። የዚህን የአንድ ዓመት ውሉን ደሞዙን ሙሉ ለሙሉ በመተው ከአርሰናል ጋር ውሉን በማቋረጥ በነፃ ዝውውር ሪያል ቤቲስን ለመቀላቀል ግፊት እያደረገ እንደሆነ አንዳንድ መረጃዎች እየወጡ ይገኛሉ። ይሄ በጣም አስገራሚ መረጃ ነው። ምክንያቱም አርሰናልን ደሞዙን ሁሉ በማቋረጥ፣ ውሉን በማቋረጥ ትቶ ወደ ቤቲስ ለመመለስ ማሰቡ ትንሽ አስገራሚ ነው። ሌላኛው ደግሞ ከዚሁ ከዝውውር ጋር በተገናኘ ዩራጓዊ ተከላካይ ሉካስ ቶሬራ ባለፈው ዓመት በፊዮረንቲና ድንቅ ጊዜን እንዳሳለፈ ይታወቃል። ከአርሰናል በውሰት ሄዶ ማለት ነው። ነገር ግን ሉካስ ቶሬራ ወደ አርሰናል መመለስ አይፈልግም። አርሰናልም ሉካስ ቶሬራን አይፈልገውም። በባለፈው ዓመት ወደ ፊዮረንቲና ሲያመራ በአንድ ዓመት የውሰት ውልና በ15 ሚሊዮን ፓውንድ የመግዛት አማራጭ ነበረ ወደ ፊዮረንቲና ያመራው። ነገር ግን ፊዮረንቲናዎች ቃላቸውን በማጠፍ 15 ሚሊዮን ፓውንዱን ለመክፈል ፈቃደኛ አልሆኑም። ቶሬራንም ለማቆየት ምንም አይነት ፍላጎት ባለማሳየታቸው እጅግ በጣም ተበሳጭቷል ሉካስ ቶሬራ። ፊዮረንቲናዎች 8 ሚሊዮን ፓውንድ ብቻ ነው ለአርሰናል ያቀረቡት። ከዛ በላይ ምንም የመክፈል ፍላጎት አላሳዩም። አርሰናል በዚህ ስለተበሳጨ ተጫዋቹ ወደ እንግሊዝ እንዲመለስ ይፈልጋል። ከተቻለ ሌሎች አማራጮችን ወደ ሌሎች ክለቦች ከዚህ በተሻለ ዋጋ መሸጥ ነው የሚፈልገው አርሰናል። ምክንያቱም በፍጹም ወደ እንግሊዝ ወደ ክለቡ የመመለስ እቅድ የለውም አርሰናል። ሉካስ ቶሬራ እንግዲህ ወይ ወደ ላዚዮ ወይም ወደ ሮም እዛው ጣሊያን ውስጥ ለመዘዋወር ፍላጎት አሳይቷል። እነዚህ ክለቦች ይፈልጉታል። እንግዲህ በቀጣይ የሚሆነውን እናያለን ማለት ነው። ከዚህ በመቀጠል እንግዲህ አርሰናል አሁንም ተጫዋቾችን ለማዘዋወር በጣም ደፋ ቀና እያለ ይገኛል። ከእነዚህ መካከል እንደተለመደው የጋብሪኤል ጄሱስ ዝውውር በጣም አሰልቺ ሆኗል። ቶሎ ሊፈጸም አልቻለም። አርሰናል የተሻሻለ ሂሳብ አቅርቧል። ማንቸስተር ሲቲ እና አርሰናል በጉዳዩ አርሰናል ባቀረበው ሂሳብ ላይ ተስማምተዋል እየተባለ ነው። በሚቀጥለው ሳምንት የጋብሪኤል ጄሱስ ዝውውር ምናልባት እንግዲህ መፍትሄ ያገኛል ወይም መቋጫ ያገኛል ተብሎ ይጠበቃል። ዩሪ ቴሌማንስም እስካሁን ይፋዊ ጥያቄ አርሰናል አላቀረበም። ነገር ግን ዩሪ ቴሌማንስ ለሌስተር ሲቲ ከዚህ በኋላ በሌስተር ሲቲ የመቆየትና ውሉን የማራዘም ምንም አይነት ፍላጎት እንደሌለው በግልጽ እንደነገራቸው አንዳንድ መረጃዎች እየወጡ ይገኛሉ። ይህ ማለት እንግዲህ ዩሪ ቴሌማንስ ወደ አርሰናል ለመዘዋወር እድል አለው ማለት ነው። ይህም ዝውውር ይደረጋል፣ በቀጣይ የምናየው ነው የሚሆነው። ከዛ በመቀጠል እንግዲህ አርሰናል አርጀንቲናዊውን የመሀል ተከላካይ ሊሳንድሮ ማርቲኔዝን ከአያክስ አምስተርዳም ለማስፈረም እጅግ በጣም ብርቱ ፍላጎት እንዳለው አሳይቷል አርሰናል። ስለዚህ ይህንን ተጫዋች በ25 ሚሊዮን ፓውንድ አቅርቦ ለአያክስ አምስተርዳም ውድቅ እንደተደረገበት ይታወቃል ባለፈው ሳምንት። አሁን አርሰናል የተሻሻለ 30 ሚሊዮን ፓውንድ ለአያክስ አምስተርዳም አቅርቧል። እስካሁን ምላሽ አልተሰጠውም። ምላሹን እየጠበቀ ይገኛል። አያክስ ከተጫዋቹ ሽያጭ የሚፈልገው 35 ሚሊዮን ፓውንድ ነው። ስለዚህ ብዙ ልዩነት የለም። እንግዲህ በድርድር ጉዳዩ በሚቀጥለው ሳምንታት እንግዲህ መፍትሄ ያገኛል። አርሰናል ለተጫዋቹ በጣም ብርቱ ፍላጎት ስላለው ሚካኤል አርቴታ በእያንዳንዱ department ሁለት ተጫዋቾች እንዲኖሩት ይፈልጋል። ስለዚህ የጋብሪኤል ማጋሌሽ ተተኪ ይሆናል ተብሎ የሚታሰበው አንዱ ይሄ ነው። ቤን ዋይትን የሚፎካከር ሌላው የአርሰናል ተከላካይ እንግዲህ ዊሊያም ሳሊባ ከማርሴይ በውሰት አርሰናልን ተመልሶ ተቀላቅሏል። አሮን ራምስዴልን የሚፎካከር ግብ ጠባቂ ደግሞ አሜሪካዊ ግብ ጠባቂ ከሜጀር ሊግ ሶከር ማት ተርነር እንግዲህ ባለፈው በጥር ወር እንደፈረመ ይታወሳል። የሕክምና ምርመራውን አድርጎ አርሰናልን ተቀላቅሏል። ከጨዋታው በኋላ ለስካይ ስፖርት እኔ እዚህ የተገኘሁት አሮን ራምስዴልን ለመፎካከርና እሱ ላይ ጫና ለመፍጠር እንዲሁም የቡድኑ ቁጥር አንድ በረኛ ለመሆኑም ጭምር ነው እንጂ እዚህ የተገኘሁት የቡድኑ ቁጥር ሁለት ወይም bench በረኛ ለመሆን አይደለም የሚል አስገራሚ አስተያየት ሰጥተዋል ማት ተርነር ማለት ነው። ከዚህ ውጭ ራፊና፣ የሊድስ ዩናይትዱ ብራዚላዊ መስመር ተጫዋች ራፊናም ከአርሰናል ጋር ስሙ በተደጋጋሚ እየተነሳ ይገኛል። ነገር ግን ከዚህ በፊት ዝውውሩን ባርሴሎና በጥብቅ ይፈልገው እንደነበረ ቢታወቅም ባርሴሎና ግን ሊድስ ዩናይትድ የሚፈልገውን 55 ሚሊዮን ፓውንድ የመክፈል ምንም አይነት ፍላጎት የለውም። ስለዚህ ዝውውሩ ለአርሰናል ያደላ ነው ማለት ነው። ሌላ የሚፈልገው ክለብ እስካሁን አልመጣም። አርሰናል እንግዲህ ይህንን ተጫዋች ለማዘዋወር ይሰራል ተብሏል። እኔ እዚህ ላይ ይሄኛው ዝውውር የመሆን እድሉ በእኔ በግሌ ብዙም አይደለም። ምክንያቱም አርሰናል ጋብሪኤል ማርቲኔሊ፣ ኒኮላስ ፔፔ፣ ኤሚል ስሚዝ ሮው እዛ ቦታ ላይ መጫወት ይችላሉ። ማርቲን ኦዴጋርድ እንዳስፈላጊነቱ እዛ ቦታ ላይ መጫወት ይችላል። ቡካዮ ሳካም አለ። ስለዚህ አርሰናል የመስመር ተጫዋች ያስፈርማል ብዬ አላስብም። ምክንያቱም ከአርሰናል በጀት እና squad አንጻር በጣም luxury ነው የሚሆነው ይሄኛው ዝውውር። አርሰናል ከዚህ ይልቅ በጣም የሚያስፈልገው የአማካኝ ተጫዋች like ዩሪ ቴሌማንስ እና የአጥቂ ተጫዋች ይፈልጋል። እንግዲህ ራኡል ደ ቶማስ የሚባል የአጥቂ መስመር ተጫዋች፣ አርጀንቲናዊ፣ በጣም ጥሩ ለኢስፓኞል የሚጫወት ጥሩ የአጥቂ መስመር ተጫዋች ነው። ባለፈው ጥር የዝውውር መስኮት ጥያቄ አቅርቦ እንደነበር ይታወሳል አርሰናል። ነገር ግን ኢስፓኞል በ deadline ቀን የቀረበውን ዝውውር reject በማድረጉ ዝውውሩ ሳይፈጸም ቀርቷል። ራኡል ደ ቶማስ በጣም ጎበዝ አጥቂ ነው። ለስፔኑ ኢስፓኞል ነው የሚጫወተው። እንግዲሁም ለአርጀንቲና ብሔራዊ ቡድን እየተመረጠ ሲጫወትም ተመልክተነዋል ማለት ነው። እንግዲህ የዝውውር ጉዳዮች በጣም አሰልቺ ናቸው እናውቃለን። ነገር ግን እነዚህን የመሰሉ ዝውውር ዜናዎች እንግዲህ ከክለባችን አርሰናል ጋር እየተደረጉ እየተገናኙ እንደሆነ እየተረዳ ነው ወይም ደግሞ እያየን ነው። በዚህ ክረምት አርሰናል በነቃ ሁኔታ ዝውውሮችን ለማድረግ ፍላጎት አሳይቷል። ኤዱ ጋስፐርን በጣም እየተንቀሳቀሰ እንደሆነ ነው የሚታወቀው። እንግዲህ ይህን ይመስላል የዛሬው ፕሮግራሜ። Like፣ share እና subscribe ማድረጋችሁን አይለየኝ። በጣም አድርጌ አመሰግናለሁ። ሀብታሙ አስማማው ነበርኩኝ። ግርማ ታደሰ ደግሞ በነገው ዕለት ሌሎች ፕሮግራሞችን ይዞ ወደ እናንተ የሚመጣ ነው የሚሆነው።
አመሰግናለሁ።